ባለፉት 3-4 ዓመታት የምስራቅ አፍሪካ ጉዳይ ከዚህ በፊት የነበረው ኢኮኖሚያዊ ቀውስ ከፍ ብሎ ፖለቲካዊ እንቅስቃሴው ማንም ባልገመተውና ባላሰበው ፍጹም መቀየሩ የቀጠናው የፖለቲካ ተንታኞች በሙሉ ድምፅ ይስማማሉ። አዲሱ የምስራቅ አፍሪካ የፖለቲካ አሰላለፍ ለኢትዮጵያ ካለው ግለት አንጻር አስቃኛችኋለሁ። ሀገር ተክለ ብርሃን ነኝ። ከጅምሩ ምስራቅ አፍሪካ ለአደጋ እጅግ ቅርብ ናቸው ተብለው በዓለም ከሚታሰቡ ቀጠናዎች አንዷ ናት። ከሶማሊያ የባህር ላይ ወንበዴዎች ጀምሮ እስከ የሱዳንና የደቡብ ሱዳን አማጽያን ቡድን ድረስ ቀጠናው የሚታመስበት ጥቂት እንቅስቃሴዎች ናቸው። በምስራቅ አፍሪካ የሚያጋጥሙ ግጭቶችና ጦርነቶች ዋና መንስኤያቸው በቀጠናው ሀገራት የሚታየው ደካማ የአስተዳደርና የፖሊሲ አተገባበር ድክመት ናቸው። እንደ የቀጠናው የፖለቲካ ተንታኞች የዚህ ቀጠና ጉዳይ ከሌሎች ቀጠናዎች የሚለይበት በዚህ ክልል የተዋናዮች ብዛትና እንቅስቃሴ ለየት ብሎ ይስተዋላል። በተለይ ባለፉት 10 ዓመታት በምስራቅ አፍሪካ ካሉ ሀገራት የተለያዩ የፖሊሲ፣ የፖለቲካና ኢኮኖሚያዊ እንቅስቃሴዎች ተቀያይሯል። በዚህ ቀጠና አሁን እየታየ የመጣው ሌላ አዲስ ነገር ደግሞ የአረብና የሀያላን ሀገራት ሽኩቻና እኔ አውቅላችኋለሁ ጉዳይ በዚህ ቀጠና በሰፊውና በግልጽ እየታየ መምጣቱ ነው። ይህ ብቻ አይደለም። እነዚህ ሀያላንና ሀብታም ሀገራት አይን ውስጥ የገባችውና እንደ መሳሪያ የሚጠቀሙባት ያለችው ሀገር ኢትዮጵያ መሆኗን ነው። ይህ የምስራቅ አፍሪካ ጉዳይ ለባሕረ ሰላጤ ሀገራት ያለው ግለት ምን ይመስላል ያለ እንደሆነ እጅጉን በጥንቃቄ የሚያዩትና የይመለከተኛል እንቅስቃሴ አንዴ በሰላዮቻቸው ሌላ በዲፕሎማቶቻቸው ውር ውር ማለታቸው ከጀመሩ ሰነባብቷል። የተለያዩ ዓለም አቀፍ ሚዲያዎች ይህን ጉዳይ በተለይ አሁን ሀገራችን ካለችበት ወቅታዊ ሁኔታ በመነሳት የፖለቲካ እንቅስቃሴ ወደ ሌላ የኃይል አቅጣጫ ማለትም ወደ ጦርነት እየተቀየሰ ያለበት ሁኔታ አስመልክተው በተለያዩ አጋጣሚዎች እየዘገቡ ይገኛሉ። ባለፉት 3 ዓመታት በተለየ ሁኔታ የኃይል አሰላለፍ፣ የዲፕሎማሲ ውጥንቅጦች የታዩበት ይህ ቀጠና የተለያዩ ሀያላን ሀገራት አንዴ በኢኮኖሚ ጉዳይ ሌላም በፖለቲካዊ ድጋፍ በኩል እዚሁ ከከተሙ ውለው አድረዋል። የዚህ ቀጠና መተራመስ ከሶማሊያ የጀመርን እንደሆን ወደኋላ አንድ ዓመት መለስ ብለን 2019 የፈረንጆቹ አቆጣጠር ሊያልቅ 4 ቀናት ሲቀሩት በሞቃዲሾ ከተማ 80 ሰዎች የሞቱበትና 149ኙ ደግሞ ወደ ቆሰሉበት አስከፊ ዜና ያደርሰናል። ይህ ጥቃት በሶማሊያ ውስጥ የሚሰሩ የቱርክ የውጭ ዜጎች ሕይወትን ያጠፋ የቅዳሜው የሽብር ጥቃት ተብሎ የሚጠራው በሀገሪቱ ባለፉት 2 ዓመታት የአልቃይዳ ተባባሪ በሆነው የአልሸባብ የሽብር ቡድን የተቀናጀና የተሻለ አደረጃጀት ላይ ነው ያስባለ ጥቃት ነበር። አልሸባብ ማን ነው ላላችሁኝ፣ በእርግጥ አልሸባብ አብዛኛው ሙስሊም ሕዝብ በሚኖርባት ሶማሊያ ጥብቅ የእስልምና ሕግን አስተምራለሁ ብሎ የተቋቋመ ነው። ምንም እንኳን ድርጊቱ ዓላማው ባይገልጽም። ከሶማሊያ ባሻገር አልሸባብ በአጎራባች ኬንያና ኡጋንዳ በርካታ የሽብር ጥቃቶችን ያካሄደው የሽብር ቡድን የተባበሩት መንግስታት የሚደግፈውን የሶማሊያ መንግስት ከስልጣን ለማውረድ ለዓመታት ሲዋጋ ቆይቷል። ይህ ቡድን በምስራቅ አፍሪካ ለዛውም በሶማሊያ የኢትዮጵያ ሀገራችን ጎረቤት በሆነችው ሀገረ ሶማሊያ ነው ያደፈጠው። ይህ ቡድን ባሳለፍነው ዓመት እንኳን የኢትዮጵያ መንግስት ባወጣው መረጃ መሰረት በመዲናችን አዲስ አበባና በሌሎች የሀገራችን ወሳኝ ከተሞች ላይ ሽብር ለመፍጠርና የሰው ልጅ ሕይወት ለመቅጠፍ ድንበር አልፎ አዲስ አበባ ሲገባ መግባቱ ገልጾ ነበር። ወደ ሶማሊያ ልመለስና የሶማሊያ ፕሬዝደንት ፋርማጆ አንፈልግህም ያሉና ሌላ አጀንዳ ባነገቡ ሶማሊያውያን የከስልጣን ይነሳልን ሰልፍ እያካሄዱ ነው። የሶማሊያው ፕሬዝደንት መሐመድ አብዱላሂ መሐመድ ፋርማጆ የጠቅላይ ሚኒስትር አብይ አህመድና የፕሬዝደንት ኢሳያስ አፈወርቂ ወዳጅ ናቸው ተብሎ ይታማሉ። ባሳለፍነው ሳምንት በመቋዲሾ የተኩስ እሩምታ ሲሰማ እንደነበር ብዙዎቹ ተቀባብለውታል። ይህ የተኩስ ልውውጥም መንግስት በመቃወም በወጡ ተቃዋሚዎች እንደሆነም ተነግሯል። ሰልፈኞች ለሁለቱም ፓርላማዎች የዘገየ ድምፅን በማሰማት ፕሬዝደንት መሐመድ አብዱላሂ መሐመድ በተለምዶ በቅጽል ስማቸው ፋርማጆ አውግዘዋል። ፋርማጆ አይብ ለማለት ነው። ለምን አይብ እንደተባሉ ሌላ ቀን የምመለስበት ይሆናል።
የሶማሊያ አለመረጋጋት በቀጥታም ሆነ በተዘዋዋሪ ሀገራችን ኢትዮጵያ ከመንካት አይባዝንም። በተለይ ሀገራችን አሁን ካለችበት ወቅታዊ ሁኔታ አንጻር ሁኔታው የገዘፈ ያደርገዋል። የደቡብ ሱዳን የሰላም ድርድር ጉዳይም እንመልከት። ይህ የደቡብ ሱዳን ጉዳይ ገና ያላለቀ እንዲሁ ጁባ አዲስ አበባ በመመላለስ የቆመ ግን ደግሞ የተጠመደ ቦምብ ነው። አሁን አሁን የግብጽ ባለስልጣናት ወደ ጁባ መመላለሳቸው ተከትሎ አዲስ ፖለቲካዊ ዲፕሎማሲ ሳይሻው አልቀረም። ለዚህ ይመስላል የኢትዮጵያ ዲፕሎማቶች ዘለግ ላለ ሰዓት ባሳለፍነው ወር ወቅታዊ ሁኔታ በማስመልከት ማብራሪያ የሰጡት በጁባ። ከአፍሪካ በእድሜ ትንሿ የሆነችው ደቡብ ሱዳን ለእኛ ያላት ሀገራዊ ፋይዳ ለዛውም በዚህ ወቅት እጅግ ወሳኝ ነው። ያም ሆነ ይህ በደቡብ ሱዳን ያለው ፖለቲካ መሬት ያልረገጠ በመሆኑ ዲፕሎማቶችን በአይነ ቁራኛ ከመመልከት ይባዝናሉ ብዬም አላስብም። በደቡብ ሱዳን የሚገኙ ፖለቲከኞች ከ2020 መጨረሻ በፊት በውይይቱ ላይ የተሳተፉ አካላት በበርካታ ጉዳዮች ላይ መስማማት ባለመቻላቸው በ2020 የመጀመሪያዎቹ 3 ወራት ውስጥ የብሔራዊ አንድነት መንግስት ለመመስረት ውይይታቸውን ይቀጥላሉ ተብሎ ይጠበቃል። ፕሬዚዳንት ሳልቫኪርና የተቃዋሚ ፓርቲ መሪ ሪክ ማቻር እንደ አውሮፓውያን አቆጣጠር መስከረም ወር 2018 ህዳር 12 የተቋቋመው የአንድነት መንግስት አካል እንዲሆኑ የሚጠይቅ ቡድኖችን ጨምሮ ሁሉም ወገኖች የሰላም ስምምነት ተፈራርመዋል። ነገር ግን እንደ የጉዳዩ ይመለከተኛል ባዮች ከሆነ ፖለቲከኞች የክልሎችን ቁጥርና ደንበሮቻቸውን ጨምሮ በበርካታ ጉዳዮች ላይ መስማማት ተስኗቸው ወደ መጨረሻው መዘጋት አምርቷል ነው የተባለው። በዚህ ግጭት ምክንያት በ10 ሺዎች የሚቆጠሩ ዜጎችን ተገድሏል። እንዲሁም ወደ 4 ሚሊዮን የሚጠጉ ዜጎችን ከቀያቸው ተፈናቅሏል። ከ1 ሚሊዮን በላይ ስደተኞችን ጨምሮ ወደ ጎረቤት ሀገራትም ተሰዷል። በኢትዮጵያ አሁን ባለው የውስጥ ፖለቲካ አለመረጋጋት የዚህ የምስራቅ አፍሪካ አዲሱ የኃይል አሰላለፍ ተጨምሮበት የሀገራችን ዲፕሎማቶች ቀጣይ ከባድ ስራ ይጠብቃቸዋል። በተለይ በሱዳን ውስጥ እየተፈጠረ የመጣው የሲቪሉና የወታደራዊ ኃይሉ መሳሳብ፣ የግብፅ ኃይል ከሱዳን ወታደራዊ ክንፍ ኃይል የአለውልህ ድጋፍ ተጨምሮበት መጪዋ ምስራቅ አፍሪካ እንዳትገመት ያደርጋታል። ሌላው የዚህ ወር ክስተት ሱዳን ከቤንሻንጉል ክልል የጋራ ልማት ስምምነት ለማድረግ መስማማትና የቤንሻንጉል ጉሙዝ ሹመኞች ከአማራ ክልል ጋር የገቡት መሳሳብ መጀመራቸውን ነው። የፌዴራል መንግስት በአሁኑ ወቅት የትግራይ ክልል የሚያስተዳድረውን ህወሓት ማጥፋት ብቻ ነው ብሎ በጀመረው ዘመቻ ቢጠመድም ከዚህ የባሰ በሌሎች የሀገሪቷ ክፍል የተለያዩ ቀውሶች እየተፈጠሩ እንደሆነ መንግስት በተለያዩ አጋጣሚዎችና አገላለጽ አሳውቋል። የኤርትራ መንግስትም በኢትዮጵያ የውስጥ ጉዳይ ገብቷል ስለመባሉ የምስራቅ አፍሪካ አዲስ ክስተት ሆኗል። የሁለቱም ሀገራት የመንግስት ኮሚኒኬሽን ባለስልጣናት ይህ ውድቅ ቢያደርጉም ዓለም አቀፍ ሚዲያዎችና ጠቅላይ ሚኒስትር ዶክተር አብይ አህመድም ጭምር የኤርትራ ጦር ቀድሞውንም የራሱ በሆነው ቦታ መሬት በእርግጥ አለ አዎ ሲሉ ተደምጧል። በባድመ መሆኑ ነው። ይህ ጉዳይ የአሜሪካ ባለስልጣናትና የአውሮፓ ህብረት ኮንነውታል።